ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያም አርዕስቶቹን እነሆ። ለኢትዮጵያ ንግድ ባንክ ካፒታል ማሳደጊያ የሚውል በሚሊዮን የሚቆጠር ከፍተኛ ብድር በፓርላማ ጸደቀ። ገንዘቡ ለባንኩ ማሻሻያ፣ ማዋቀርና መልሶ ማቋቋም የሚውል እንደሆነ ተነግሯል። በዝርዝር እንመለከተዋለን። በአዲስ አበባ በሁሉም ክፍለ ከተሞች የወረቀት መታወቂያ አገልግሎት መቆሙን የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ገልጿል። በተያያዘ መረጃ በአዲስ አበባ ብቻ 11376 ሰዎች መሞታቸውም ተገልጿል። ይህንንም በዝርዝር እንመለከተዋለን። በተጨማሪም የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የሀብት ምዝገባ ስራውን ሙሉ በሙሉ በማህበራዊ ትስስር ገጽ ማድረጉን አስታወቀ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ ሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻገርን። ለኢትዮጵያ ንግድ ባንክ ካፒታል ማሳደጊያ የሚውል የ550 ሚሊዮን ዶላር ብድር በፓርላማ ጸደቀ። ለመንግስታዊ የኢትዮጵያ ንግድ ባንክ ካፒታል ማሳደጊያ የሚውል 550 ሚሊዮን ዶላር ያካተተ የብድር ስምምነት በፓርላማ ጸድቋል። የካፒታል ማሳደጊያው ባንኩን የተሻለ ተወዳዳሪና በቀጠናው መስራት የሚችል ጠንካራ ባንክ እንዲሆን የሚያስችለው ነው ተብሏል። ለመንግስታዊ ባንክ ካፒታል ማሳደጊያ የሚውለው ገንዘብ ዓለም አቀፉ የልማት ማህበር ለኢትዮጵያ መንግስት የሰጠው 700 ሚሊዮን ዶላር ብድር አካል ነው። በዓለም ባንክ ስር የሚገኘው ዓለም አቀፉ የልማት ማህበር ብድሩን የሰጠው የኢትዮጵያን የፋይናንስ ስርዓትን ለማጠናከር በማሰብ ነው። ይህንኑ በተመለከተ ለሕዝብ ተወካዮች ምክር ቤት አባላት አጭር መግለጫ ያቀረቡት በፓርላማ ረዳት የመንግስት ተጠሪ ወይዘሮ መሰረት ኃይሌ በብድሩ በዋነኛነት ተጠቃሚ የሚሆኑት ሶስት የመንግስት የገንዘብ ተቋማት እንደሆኑ አስታውቀዋል። ከእነዚህ ተቋማት መካከል አንዱ የሆነ የኢትዮጵያ ንግድ ባንክ ብድሩ ለካፒታል ማሳደጊያነት ከመዋል በተጨማሪ መሰረታዊ የመዋቅር ማሻሻያ ለማድረግና የዘርፉን የስጋት አስተዳደር ከዓለም አቀፍ የባንኪንግ ደረጃዎች ጋር በማጣጣም ለማጎልበት እንዲጠቀምበት የቀረበ መሆኑን አስረድተዋል። ከአጠቃላይ የብድር ማዕቀፍ ውስጥ ለኢትዮጵያ ንግድ ባንክ ማሻሻያ ማዋቀርና መልሶ ማቋቋም የተያዘው የገንዘብ መጠን 560 ሚሊዮን ዶላር ነው። ከዚህ ውስጥ 550 ሚሊዮን ዶላር ያህሉ ለባንኩ የካፒታል ማሳደጊያ የሚውል መሆኑን ለፓርላማ በቀረበው የማብራሪያ ሰነድ ላይ ሰፍሯል። ለኢትዮጵያ ንግድ ባንክ የካፒታል ማሳደጊያ የሚውል ገንዘብ በፓርላማ እንዲጸድቅ ሲቀርብ በ5 ወራት ውስጥ የአሁኑ ሁለተኛ ጊዜ ነው። ባለፈው ጥቅምት ወር ለተወካዮች ምክር ቤት የቀረበ አዋጅ ለባንኩ የካፒታል ማሳደጊያ እንዲውል 54 ሚሊዮን ብር የፈቀደ እንደነበር ይታወሳል። በኢትዮጵያ የንግድ እንቅስቃሴ ድርሻው ከፍተኛ የሆነው መንግስታዊ ባንክ የተፈቀደለት ካፒታል 4 ቢሊዮን ብር ብቻ እንደሆነ በወቅቱ ተገልጿል። ባንኩ በገበያ ውስጥ ያለውን ድርሻ ይዞ መቀጠል እንዲችል ለማድረግ የተከፈለውን ካፒታል ደረጃ በደረጃ ማሳደግ አስፈላጊ እንደሆነ አዋጁን ለማብራራት የቀረበ መግለጫ አትቶ ነበረ። በዚህ መሰረት ለኢትዮጵያ ንግድ ባንክ ካፒታል ለማሳደግ የሚውል የ54 ቢሊዮን ብር ቦንድ የኢትዮጵያ መንግስት እንዲያወጣ የሚያስችል አዋጅ በፓርላማ እንዲጸድቅ ተደርጓል። የመንግስት ዕዳ ሰነድ የሚል ስያሜ ያለው ይህ አዋጅ የገንዘብ ሚኒስቴር 900 ቢሊዮን ብር ዋጋ ያለው የመንግስት ዕዳ ሰነድ ወይም ቦንድ እንዲያወጣ የሚፈቅድ ነው። ጉዳዩን በተመለከተ ከፓርላማ አባላት ጥያቄ ተነስቶበታል። ከተነሱ ጥያቄዎች መካከል በተለይ ንግድ ባንክ ሪፖርቱን ሲያቀርብ ትርፋማ ነኝ የሚል ነው የምንሰማው፣ በምን መስፈርት ነው ለእነዚህ ተቋማት ይህ ብድር ሊሰጥ የቻለው የሚለው ይገኝበታል። በተጨማሪም ለፕሮጀክቱ ትግበራ በብድር ስምምነቱ ላይ የተመደበውን ተጨማሪ ገንዘብ ግልጽ ያልሆነ ነው ተብሏል። ለጥያቄዎች ምላሽ የሰጡት የገንዘብ ሚኒስቴር ዴኤታው ዶክተር ኢዮብ ተካልኝ የንግድ ባንክ የካፒታል አቅም ማሳደግ በሀገር በቀል ኢኮኖሚ ማሻሻያ ላይ የተካተተ መሆኑን አስረድተዋል። የኢኮኖሚ ማሻሻያው በማክሮ፣ በዘርፍና በመዋቅራዊ የተከፋፈለ እንደሆነ ሚኒስትር ዴኤታው ጠቅሰዋል። በማክሮ ኢኮኖሚ ማሻሻያው ስር ካሉ ጉዳዮች አንዱ የፋይናንሺያል ስርዓቱን ማጠናከር የሚለው አንዱ መሆኑን ጠቁመዋል። ይህ ማዕቀፍ ከሚመለከታቸው ተቋማት አንዱ በሆነው የኢትዮጵያ ንግድ ባንክ የካፒታል አቅም ክፍተት መታየቱን ዶክተር ኢዮብ ለፓርላማ አባላቱ ተናግረዋል። የኢትዮጵያ መንግስት ከዓለም ባንክ ጋር በበርካታ ዘርፎች ስራዎችን እንደሚያከናውን ሚኒስትር ዴኤታው አስታውቀዋል። የኢትዮጵያ ንግድ ባንክን የካፒታል አቅም ማሳደግ በአሁኑ የብድር ስምምነት ውስጥ ቀዳሚ ትኩረት እንዲሰጠው ያደረገው የኢትዮጵያ መንግስት መሆኑን ገልጸዋል። አብዛኛው ገንዘብ ለኢትዮጵያ ንግድ ባንክ የካፒታል ማሳደግ የሚውል ነው። ይሄ ማለት ገንዘቡ ወደ ኢትዮጵያ ንግድ ባንክ ይገባል፣ የካፒታል አቅሙን ይጨምራል፣ ባንኩ የተሻለ ተወዳዳሪ መሆን ይችላል፣ የውጭ ባንኮች ሲመጡ መወዳደር የሚችል፣ regionally መስራት የሚችል ጠንካራ ባንክ እንዲሆን ያደርገዋል ሲሉ የገንዘብ ሚኒስትር ዴኤታው አብራርተዋል። በብድሩ የሚከናወነው ፕሮጀክት የፋይናንስ ሴክተሩን መረጋጋት እንዲያረጋግጥ የሚያግዝ ነው ሲሉም ዶክተር ኢዮብ አስገንዝበዋል። ይህን ማብራሪያ ተከትሎ የብድር ስምምነቱ በሶስት የፓርላማ አባላት ድምፀ ታቅቦ በአብላጫ ድምፅ ጸድቀዋል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የሀብት ምዝገባ ስራውን ሙሉ በሙሉ በማህበራዊ ትስስር ገጽ ማድረጉን አስታወቀ። ኮሚሽኑ በወረቀት ይሰራ የነበረውን የሀብት ማስመዝገብ ስራ ሙሉ በሙሉ በማህበራዊ ትስስር ገጽ ማድረጉን አስታውቋል። የሀብት ማስመዝገብ ስራው በማህበራዊ ትስስር ገጽ መሆኑ ማንኛውም ሰው ካለበት ቦታ ሆኖ የሀብት ማስመዝገብ እንዲችልና በቀላሉ ለህብረተሰቡ ተደራሽ ለማድረግና የአሰራር ሂደቱን ለማዘመን ነው ሲሉ የኮሚሽኑ መሪ ስራ አስፈጻሚ አቶ ተስፋዬ ሻሜቦ ገልጸዋል። የሀብት ምዝገባ ሙስናን ለመከላከል ቀዳሚ ተግባር መሆኑን የገለጹም ሲሆን የመንግስት አሰራር በግልጽነትና በተጠያቂነት ላይ ለመመስረት፣ ሙስናና ብልሹ አሰራር ለመከላከል እንዲሁም መልካም አስተዳደር ለማስፈን ያለው ሚና ከፍተኛ መሆኑን አብራርተዋል። አቶ ተስፋ አክለውም ሀብት ማስመዝገብ የመንግስት ተቋማትና የስራ ኃላፊዎች ብቻ ሳይሆን የግል ተቋማትና ግለሰቦችም የሚያከናውኑት መሆኑን አስታውቀዋል። አሁን በተዘረጋው በዚህ አዲስ አሰራር መሰረት የመንግስትና የህዝብ ንብረት ከመወሰዱ በፊት ቅድመ መከላከል ስራ በመስራት በሂደት ላይ እያለ ንብረት ከመወሰዱ በፊት ማቋረጥ ተችሏል ብለዋል። ሙስናና ብልሹ አሰራር ለመከላከል በ25 ዘርፎች ላይ ከተለያዩ ዩኒቨርሲቲዎች የተውጣጡ ምሁራንን በማካተትና የማስተማሪያ ማዕከል በማዘጋጀት ስልጠና እየተሰጠ መሆኑን ተናግረዋል። በተጨማሪም ዋና ስራ አስፈጻሚው የግንዛቤ መፍጠር ስራውን ተደራሽ ማድረግ እንደሚገባ አንስተው የሰዎች አመለካከት ላይ መስራት እንደሚገባ አስታውቀዋል። በፌዴራል የስነ ምግባርና ጸረ ሙስና ኮሚሽን የሀብት ማሳወቅና ማስመዝገብ አዋጅ ቁጥር 668/2002 መሰረት ማንኛውም የመንግስት ሰራተኛ ወይም የህብረተሰብ አገልግሎት ሰጪ ተቋም ውስጥ የሚያገለግል በራሱ ወይም በቤተሰቡ ያፈራውን ንብረት የማሳወቅ ግዴታ እንዳለበት ይደነግጋል። በዚህ አዋጅ አንቀጽ 4 ንዑስ አንቀጽ 1 ላይም ማንኛውም ተሿሚ፣ ተመራጭ ወይም የመንግስት ሰራተኛ በራሱና በቤተሰቡ የሚገኝ ሀብትና የገቢ ምንጭ ማስመዝገብ ግዴታው ስለመሆኑ ተቀምጧል። በአዲስ አበባ በሁሉም ክፍለ ከተሞች የወረቀት አገልግሎት መቆሙ ተገልጿል። የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ከዚህ ቀደም ወደ system ያልገቡ 14 ገደማ ወረዳዎች እንደነበሩ ገልጿል። ይሁን እንጂ አሁን ላይ በእነዚህ በሶስት ክፍለ ከተሞች የነበሩ 14 ወረዳዎች በሙሉ ወደ system እንዲገቡ በማድረግ ሙሉ በሙሉ የወረቀት መታወቂያ መስጠት መቆሙን የኤጀንሲው ዋና ዳይሬክተር አቶ ዮናስ አለማየሁ ተናግረዋል። ዋና ዳይሬክተሩ አክለውም ከተማይቱ የማታውቃቸው ከተለያዩ አካባቢዎች የወረቀት መታወቂያ ይዘው የመጡ አዲስ ነዋሪዎች ለመመዝገብ በታቀደው መሰረት በርካታ ስራዎች ተሰርተዋል ተብሏል። በዚህም በ6 ወራት ውስጥ 340 ሺህ ዜጎችን በዚህ መንገድ መመዝገብ መቻሉን የገለጹ ሲሆን ከተማይቱ የማታውቃቸውን ነዋሪዎች ወደ ዲጂታል ስርዓት እንዲገቡ ማድረግ ተችሏል ሲሉም ተናግረዋል። አንድ ዜጋ በነዋሪነት ከተመዘገበ በኋላ በርካታ አገልግሎት ማግኘት እንደሚችል የተገለጸ ሲሆን በተለይም የነዋሪነት መታወቂያ ማውጣት፣ ያገባና ያላገባ የመሳሰሉት አገልግሎቶችን ማግኘት ይችላል ተብሏል። ከዚህም ባሻገር የነዋሪነት ማረጋገጫ የማግኘት መብት እንዳለውም የኤጀንሲው ዋና ዳይሬክተር አቶ ዮናስ ተናግረዋል። ከዚህም በዘለለ ኤጀንሲው በሕይወት ስለመኖር ማረጋገጥ የኤጀንሲው ኃላፊነት መሆኑ መታወቅ አለበት ያሉ ሲሆን ይህ ጉዳይ ከዚህ በፊትም መገለጹን ተናግረዋል። ከዚህ ጋር በተያያዘ በርካቶች መነጋገሪያ ሲያደርጉት መቆየቱን የገለጹት ዋና ዳይሬክተሩ ይህ ግን መታወቅ ያለበት የኤጀንሲው ስራ መሆኑን ነው ብለዋል። ባለፉት 6 ወራት 11376 የሞት ቁጥር መመዝገቡን የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስታወቀ። ከሰሞኑ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ እንደገለጸው ባለፉት 6 ወራት የታየው የጋብቻ መቀነስና የፍቺ ጭማሪ በቤተ እምነትና በሌሎች ባህላዊ መንገድ የሚፈጽሙትን ጋብቻዎች ሳይጨምር በተቋሙ ብቻ ምዝገባ የተካሄደባቸውን ብቻ የሚያመላክት መሆኑን አስታውቀዋል። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁ እንዳሉት በ6 ወራት ውስጥ በከተማው 15574 ሰዎች ጋብቻ ፈጽመው በተቋማቸው ምዝገባ አካሂደዋል። ባለፉት 6 ወራት ደግሞ 3769 ፍች መመዝገቡን ዋና ዳይሬክተሩ ገልጸዋል። ይህም ከ2016 ተመሳሳይ ወቅት ጋር ሲነጻጸር ከተቋሙ እቅድ አንጻር ጋብቻ በ7% ቅናሽ ያሳየ ሲሆን ፍቺ በ33.9% ጭማሪ ማሳየቱን ተናግረዋል። ይህንን መሰረት በማድረግ ጋብቻ መቀነሱን የተመለከቱ መረጃዎች ቢወጡም ከተቋሙ ውጭ በየሃይማኖት ተቋማትና በባህላዊ መንገድ የሚደረጉ ጋብቻዎች ቁጥር አለመካተቱን ዋና ዳይሬክተሩ ጠቁመዋል። የጋብቻ ወቅት የሚባሉ ወራቶች መኖራቸው ደግሞ ቁጥሩን ከፍና ዝቅ ሊያደርጉ እንደሚችሉ ዋና ዳይሬክተሩ ገልጸዋል። በሌላ በኩል አገልግሎቱ ባለፉት 6 ወራት 41,183 አዲስ የተወለዱ ህጻናትን መመዝገቡን ኃላፊው ገልጸው ይህም በከተማው እስከ ዛሬ ከተመዘገበው ትልቁ ቁጥር መሆኑን ተናግረዋል። ከ2016 ዓ.ም አፈጻጸም ጋር ሲነጻጸርም 103% ብልጫ እንዳሳየም ነው የጠቀሱት። እንዲሁም ባለፉት 6 ወራት ደግሞ 11,376 የሞት ቁጥር መመዝገቡን ተናግረዋል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀን ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።